ሰላም ሰላም፣ እንደምን አመሻችሁ። ተወዳጁ አራዳ ቅዳሜ ጀምሯል። የምትወዷቸውና የምትናፍቋቸውን ሳምንታዊ ፕሮግራሞቻችንን ሸክፈን ይኸው ብቅ ብለናል። አራዳ ባንድም አለ። አላችሁ አላችሁ ወይ? ምን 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 አለን ብለዋቸዋል። እንግዲህ ሞቅ ደመቅ አድርገን ፕሮግራሞቻችንን እንጀምራለን። በየሳምንቱ እንደምናቀርበው ሁሉ ተወዳጅ ኮሜዲ ስኬቾች አሉ። ከእናንተ እንዳያልፍ እኔም አለሁበት፣ እኔም እሰራበታለሁ ማለት ነው። በአማራ አቀራረብ በየሳምንቱ እንደምናቀርባቸው በቀልድ እያዋዙ የሚቀርቡ ኮሜዲ ዜናዎችም አሉ። እነሱንም አዘጋጅተናል። በየሳምንቱ እንደምናደርገው ሁሉ አሁንም በድጋሚ አንድ ተወዳጅ ድምፃዊ እንጋብዛለን። ወደ በኋላ አስተዋውቃቸዋለሁ። እንግዲህ ላለፉት አስርት ዓመታት ስራዎቼን ሳቀርብ በየስራዎቼ መሃል interview ዎች ይኖራሉ። ማሰልቸት እንዳይሆንባችሁ እንግዲህ ለተወሰኑት ማነ ልትሉኝ ትችላላችሁ። የዛሬው የአራዳ ቅዳሜ መድረክ አስተዋዋቂ ተዋናይ ዘሪሁን አስማማው እባላለሁ። ከዛ ከፍ አድርገው፣ ኧረ ተው። ቅድም በመግቢያ ላይ ተዋናይ ነኝ ብያለሁ። ለመጀመሪያ ጊዜ ከህዝብ ያስተዋወቀኝ ሁላችሁም እንደምታውቁኝ የወንዶች ጉዳይ የሚለው ፊልም ነው። እዛ ፊልም ላይ በራሴ በተወለድኩበት ስም ነው የምሰራው። ብዙዎቹ እንደውም ስምህና ሁኔታ እንደው ግን ይገናኘው እንዲህ ይላሉ። እኛ መስጠት እንጂ ማብራራት አንችልም። ግማሹን ወደዛ ያገናኘናል፣ ግማሹ ወደዚህ ያገናኘናል። ለማንኛውም ለመጀመሪያ ከህዝብ ያስተዋወቀኝ ሁሉም ሰው የሚወደው የወንዶች ጉዳይ ፊልም ነው። ከዛ በመቀጠል በዚሁ ቴሌቪዥን ላይ ለመጀመሪያ ጊዜ ተከታታይ sitcom ጎረቤታሞቹ ናቸው። ሁለቱ ስራዎች ናቸው ከህዝብ ያስተዋወቁኝ። እንግዲህ በባህሬ ቀለል ያልኩና ተጫዋች ነኝ። ለዛም ይመስሉኛል ላለፉት አስርት ዓመታት ሁሉም ዳይሬክተሮች በሚባል ደረጃ ቀለል ያሉ የኮሜዲ ገጸ ባህሪያትን የሰጡኝ። ከተፈጥሮ ጋር ወይም ከባህሪ ጋር ይቀራረባሉ ይላላችሁኝ ይመስለኛል። እኔ በብዛት መሳቅ መጫወትን ነው የምወደው። ያ ማለት ደግሞ ኮስተር ማለት አልችልም ማለት አይደለም። ኮስታራም ነኝ። አንዳንዴ እንደውም ፊት አይፈታም የሚሉኝም ሰዎች አሉ። ለማንኛውም እንደዚህ መድረክ ላይ ቆሜ መናገርን የእውነት አልችልም። ቅድስት የምትነግሩኝ ይመስለኛል። ወደ ፕሮግራሙ በማስከተል የምነግራችሁ ብዙ ጊዜ ብዙ ሰዎች በሚዲያ ላይ ስለሚያውቁን ልክ ስንገናኝ ድንገት ይሆንና አካባቢያቸው ላይ ካለ ከሆነ ነገር ጋር ያመሳስሉናል። ያው familiar ስንሆን ማለት ነው። እኔ እንደውም አንድ ጊዜ አንድ መንገድ ላይ ወደ መስቀል ፍላወር አካባቢ ነው እያለፍኩኝ የሆነ ሰው ያገኝና ኧረ አቡሽ ተው ተው ግን ተው እንዴ አረቦቹ እኮ ያን ቤቱን አበላሹት አለኝ። እየተላለፍን ነው። ከዛ ቆምኩ፣ ትንሽ ማሰብ ጀመርኩ። Okay ከሆነ ደላላ ጋር አገናኝቶኛል ማለት ነው። አየር ላይ ነው ሀሳቡ የመጣልኝ። ኧረ አቡሽ አረቦቹ ቤቱን አበላሹት፣ በቃ ዝም ብለህ ሰሞኑን ጠብቀኝ፣ ያበዱ ሌሎች ቱርኮች ይዤ ልመጣለሁ አልኩት። በቃ እንዳትረሳው እዛው ስልክ ላይ ደውልልኝ። እንደዚህም ብሎ እንትን ያሉኝ ሰዎች አሉ ማለት ነው ከሆነ ደላላ ጋር። ሌላ ተጨማሪ በ97 ዓመተ ምህረት ነው በመንገድ እያለፍኩኝ አንድ ግርግር ተፈጥሮ ነበር ደንበላ አካባቢ እና ህዝቦች እየሮጡ ነው ምናምን፣ የሆነ ጥግ ላይ ቆምኩኝ እኔ ደንግጬ ማለት ነው። ቀጥ ብዬ ቆም ያለው ፖሊስ ሬዲዮ ይዞ እየሮጠ ነው ምናምን። ዞር ሲል አየኝ። እኔ እኮ በቃ ከግርግር እየቆምኩ ነው። ዞር ሲል አየኝ፣ ደግሞ እዚህ ምን ትሰራለህ አለኝ። ኧረ እኔ ምንም አልሰራም ምናምን። ሳጅን ያዘውና ጠብቀኛል። እዛ እኔ ከምን ጋር እንዳገናኝ በቃ ከሆነ ወይ ከታወቀ ሌባ ጋር አገናኝ፣ ያዘው እንዳለቀው አለኝ። ከዛ የተባለው ፖሊስ ይዞኝ እየሄደ አንድ ሞተረኛ ነው። ምንድን ነው አለ። ኧረ እኔ አላወቀኝም መሰለኝ ይዞ ሊሄድ ነው ሲል ልቀቀው እባክህ እሱን አታውቀውም ብሎ መንገድ ላይ የለቀቀኝ አጋጣሚ አለ። እንግዲህ ሁላችሁም በየ interview ላይ ተናግረናል። አንዳንድ ጊዜ አድናቂዎቻችንን ወይም ወዳጆቻችንን ማሰልቸት ይሆንብኛል ማለት ካልሆነ በስተቀር ለማታውቁኝ ዘሪሁን አስማማው እባላለሁ። የተወለድኩት አሰላ ነው። ያደግኩት ደግሞ ናዝሬት ነው።
ከዛ በኋላ ለሙያው ቀረብ ስል ወደ አዲስ አበባ መጣሁኝ። ሌላ ጥያቄ ካላችሁ በሚቀጥለው አንዴ ጽፈህ ስጠኝ፣ አንዴ ጽፈህ ስጠኝ። አጠር ያለ ነገር serious። እኔ እኮ የተጻፈልኝም ብቻ ነው። እንግዲህ ዛሬ ቀኑ አራዳ ቅዳሜ ነው። በአራዳ ቅዳሜ ፕሮግራም ሳቅ በሽበሽ ነው። የተለያዩ sketch ኦች አሉ። ቅድም እንደገለጽኩላችሁ እኔም ተውኜባቸዋለሁ። እንስቃለን፣ እንጫወታለን። ዘሪሁን አስማማው ነኝ። አመሰግናለሁ። ዘሪው ምን ቁም ነገር እኔ ካልተጻፈ እኮ እንትን አልችልም። እንግዲህ ያው የወንዶች ጉዳይን ስንሰራ በሙሉ ስማችን የሰራ ነው። 80% የምንሆን ተዋናዮች በዋናው ስማችን የሰራ ነው። ያ ማለት ከዋናው ባህሪያችን ጋር ይገጣጠማል ወይም ይቀራረባል ማለት አይደለም። የሆነች ቦታ ብቻ የምታስታውሷት ከሆነ የሸዋ ፈራው ገጸ ባህሪ ቶ ምንም ችግር የለም ዘርዬ ና በየቦታው ሁሉም እንትናቸውን የሆነ ነገር እያደረጉ ያቺ ዘርዬ የምትለዋ ስም እኔ ላይ በጣም ተጽዕኖ ፈጥራብኛለች ለተወሰነ ጊዜ። እስካሁን ነው ሰው ደጋግሞ ሲያይ ነው ትንሽ የመረዳቱ ነገር ይኖረው። እንደውም ፊልሙ ሰዎቹ እስከ መግባቱ ብዛት አንዳንድ ቦታ ለምሳሌ አንድ የጓደኛ የቤተሰብ ሀዘን ቤት ሄጄ ማለት ነው በር ላይ ቆሜ ያሉ ገና ትኩስ ሀዘን ነው፣ ወደ ኮተቤ አካባቢ ነው። በር ላይ ቆሜ ያለው የጓደኛ የቤተሰብ አርፈው ነገር ነው እና የሆኑ ሰውዬ እያለቀሱ እየገቡ ነው፣ ወዳጃቸው ነገር ናቸው። ገና ልክ ሲገቡ ሲሉ እኔ ያለው በር ላይ እናንተ ደግሞ እንደ ቦታ ማትመርጡ እንዴ ብሎ ገና ገና ሊያለቅሱ ተዘጋጅተው ትተውት ሄዱ ለቅሶ። እና እንዴ ጓደኛዬ ምን አለኝ፣ እዛ ቤተሰቡ ያረፈበት ጓደኛዬ ማለት ነው፣ ለቅሶዬን ቀማኝ። እና የዚህን ያህል ተጽዕኖ ፈጥረውብናል አንዳንድ ቦታዎች ላይ። ገጠመኛችን ይህን ይመስል ነበር። ኧረ ተይ ቅድስት።